ልጅ እንድንወልድ እፈልጋለሁ እና
ቀልድሽ በጣም ያስቃል።
አንተ ከኔ ልጅ እንዲኖር አትፈልግም? አባቴ ሁል ጊዜ ይጠይቀኛልና የሆነ ምን ችግር አለ?
ዝም ብሎ እኮ አይመጣም ልጅ።
አለና እንዴ ሁሉ ነገር። ሰላም ሰላም፣ የልጅ አንዱ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መተናል። የዛሬው ቪዲዮ የሚሆነው ደግሞ ካሌባን prank ላረገው ነው፣ የምትከታተሉት ይሆናል። እንግዲህ ካሌባን ጠርቼዋለሁ። እስኪ ደግሞ subscribe እያደረጋችሁ እስከ መጨረሻው ተከታተሉ። ዛሬ ካሌባን ጉድ ነው የምንሰራው። እየመጣ ነው፣ እስኪ እናያለን። አለሁ እግዚአብሔር ይመስገን። እንዴት ነህ? አለሁ ደህና ነኝ። እንዴት ነህ?
አንቺ ደግሞ ዛሬ ቪዲዮ ጀመርሽ እንዴ?
ያው አንዳንዴ። እንዴት ነህ?
ደህና ነሽ?
አለሁ።
እና ምን አዲስ?
ሁሉም ነገር አዲስ ነው እንዴ? ህይወት ራሱ እኮ አዲስ ናት። ያው አዲስ።
እንደዛ ቸኩለሽ ደውለሽ የጠራሽ ለምንድን ነው?
የሆነ ነገር ልነግርህ።
የሆነ ነገር ምንድን ነው? የሆነ ነገር
ማለትም እኔ እናንተ ያው አላ እንደዛ አስቤ ከዛ አጠራውክ።
ምን
ምነው ከፋ?
እንዴት ይከፋኛል? አንቺ አስበሽ ማለት ሀሳብ ምንድን ነው?
አይ ምን መሰለ ካሌብ፣ ልጅ እንድንወልድ እፈልጋለሁና ማለት ያስቃል፣ ያስቃል።
አይ ቀልድሽ በጣም ያስቃል።
አንተ ከኔ ልጅ እንዲኖር አትፈልግም? እኔ እንደወልድልህ አትፈልግም?
ምን ያልሽ ነው ያለሽው አንቺ?
አይ no፣ እኔ ልጅ እንዲኖረን እፈልጋለሁ። አባቴ ሁል ጊዜ ይጠይቀኛልና ይሆናላ እስኪ ልጅ ወልጄ ላሳያቸው። ታውቃለህ፣ ቤተሰቦቼ ከሆነ ደስ ይላቸዋል። ምን ይመስል
ልጅ አልሽ እኮ ልጅ መውለድ፣ ልጅ መውለድ።
አዎ አንተ ከኔ ልጅ እንዲኖር አትፈልግም? እኔ እኮ አንድ ልጅ ብቻ ነው የምፈልገው። አንድ ልጅ ችግር የለውም።
እፈልጋለሁ። ልጅ እኮ እንዲኖር እንፈልጋለሁ
እኮ። ታዲያ ምን ችግር አለ? እንውለዳ።
ልጅ ቀለ
እኔ መውለድ ፈልጋለሁ። እንግዲህ ነግሬሃለሁ።
አወኩኝ። ልጅ ዝም ብሎ እኮ እንትን ዝም ብሎ እኮ አይመጣም ልጅ።
ማለት ምን ችግር አለ? አለና እንዴ ሁሉ ነገር አንተ ጋርም አለ እኔ ጋርም አለ። መውለድ ነው እዚህ ጋር እንዴ ምንድነው ችግሩ?
ገብቶኛል እኮ እሱ ልጅ ስትይ እኮ እንደ ቀላል አድርገሽ አወራሽው።
ወይኔ ካሌባ።
እሺ ቆይ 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 እሱስ ገባኝ። ልጅ እንፈልጋለን ወይ አንቺም ትፈልጋለሽ እኔም እፈልጋለሁ። ግን ልጅ እንዴት ዝም ብሎ እንዴት ይመጣል?
ዋና ፍላጎታችን እኮ ነው። እኔ ከፈለኩ አንተ ከፈለክ የማይሆንበት ምን ምክንያት አለው?
መቼ
አይደለም።
ቆይ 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 መች ተገናኝተን ነው አንቺ ነን ማለት መች?
ችግር የለውም እንዴ እንገናኛለና እንዴ። ኧረ ችግር የለውም ካሌባ፣ ዝም ብለህ እያካበድክ ነው። ባይሆን ግን ልጅ እንዲኖር እፈልጋለሁ። የምሬን ነው።
ቆይ እሺ መቼ እንትን አደረግን አንቺና እኔ አሁን?
ወይ መቼ እንትን አደረገን እናደርጋለን። ታዲያ ካላደረግን ምን ችግር አለ?
መቼ ነው የምናደርገው? እሱን ደግሞ
ያው እሺ ካልክ ችግር የለውም። አስበኸዋል? ቤተሰብ ሆነን ልጆች ኖረውን ምናምን።
ገባኝ እኮ ግን አይደለም ይሄ ነገር እኮ ታቅዶበት አይደል የሚሰራው? ታቅዶበት
እኮ አቅጄ እኮ ነው መጥቼ ነገርኩህ። ይሄም እኮ እቅድ ነው።
አይደለም እንሂድ ስለተባለ ሄደን።
አዎ እንዴ ምን ችግር አለው? አንተም ጤነኛ ሰው እኔም ጤነኛ ሰው፣ እንዴ ምን ችግር አለ? በቃ ያልከውን ነገር ሄደን ምናምን እንትን እንላለን። ያው ከዛ እንወልዳለን።
ገብቶኛል። ዝም ብሎ እኮ አይመጣም። እንትን እንኳን ቢደረግ
ባይሆን ስማቸውን እንድታወጣ ፈልጋለሁ። ሴት ከሆነች ማንን በል፣ ወንድ ከሆነስ ማንን?
ቆይ ስለ ስሙ ምናምን እንደርስበታለን እኮ።
ወይኔ ካሌብ፣ አሁንም ለምንድን ነው የምንወልደው ልትለኝ ነው? በቃ መውለድ እፈልጋለሁ። እኔ መውለድ እፈልጋለሁ።
እንዴት ነው የምንወልደው?
እንዴት ነው ሰው የሚወልደው?
መቼ አደረግን? እሺ አንቺና እኔ አሁን እሱን ብቻ መልሽ።
ወይኔ መቼ አደረግን እያለኝ ነው። እናረጋለና ካላረግን እንዴ ሆ ምን ችግር አለ?
ዝም ብሎ ይደረጋል እንዴ? ቆይ
ምን ችግር አለ እንዴ? ሰው ዝም ኧረ ችግር የለውም ለእሱ አታስብ።
አቅም
Okay አንተ እሱ ከቸገረ ችግር የለውም፣ ችግር የለውም አልኩህ እኮ እንዴ።
ፈጣሪ
ዋናው የእናንተ ስምምነት ነው።
Why are you running? Why are you running?
አቅም እሺ፣
ወይ አቅም ምን ጉልበት የለኝም። ኧረ ተው ተው፣ ተው ካሌባ እንዴ
እንደሱ አላልኩም። አሁን እኔ እንደሱ አላልኩም። ልጅ እኮ ቀላል አይደለም።
ማለት አሁንም ልጁ ላይ ነህ እንዴ ያለኸው? አልገባኝም። እኔ
ዝም ብሎ
እኔ በቃ ከአንተ ልጅ ሊኖረኝ እፈልጋለሁ እፈልጋለሁ ማለት እፈልጋለሁ ነው። አውቃለሁ ይሄን ያህል እንትን የሚያስብለን ነገር የለም። ግን ያው ታውቃለህ አብረን ብዙ ጊዜ ሆነናል። አብረን ነን እስካሁን ጓደኛሞች ነን እና ከአንድ ጓደኛዬ ልጅ ቢኖረኝ ምን ችግር አለ? አንተ አሁን እኔ
አይደለም። አንቺ እኮ የምትፈልጊው እኔም እፈልጋለሁ ልጅ።
እኮ ታዲያ ከፈለግ በደስታ ነው እኮ መቀበል ያለብህ። ወይኔ አዎ ገብቶኛል።
መቼ እንትን
ምን ችግር አለ እንዴ? ወይኔ አሁንም እኮ መቼ ማለት ወይኔ ካሌብ 9 ወር አለና እርጉዝ ሆኜ ምናምን ደግሞ baby shower እናከብራለን።
እሺ መቼ? መቼ? እሺ መቼ? እሺ
Why are you running?
እርጉዝ ሆኜ 9 ወር ከዛ እንትን ካለም በኋላ ደግሞ ቢያንስ አንድ ወር ምናምን፣ okay ቢያንስ ብቻ 9 ወር ምናምን አለና ችግር የለውም። እሱን እኔ እንትን እላለሁ።
መጀመሪያ ቅድሚያ
ብቻ መቼ ዛሬም ቢሆን ችግር የለውም።
አሁን አሁን
እኔ እንድንወልድ እፈልጋለሁ።
No, God, please, No!
አትፈልግም?
No!
መቼ? አሁን ያልሽው?
አሁን።
እርግጠኛ ነሽ?
አዎ።
እንሂድ።
አላመነኝም እኮ ወይኔ። አዎ እንሂድና።
መረጡልኝ አንተን በልብ ያዘው ያንታረጉኝ ሰዎች ወሬ አውርተው።
የምርሽን ነው አይደል?
የምሬን ነው።
እርግጠኛ ነሽ?
አዎ አዎ። ምን ነው?
እሺ እንሂድ። ዝግጁ
አረ ወይኔ ወይኔ ካሌባ እንሂድ አልከኝ።
አዎ እንሂድ። ቆምን እኮ።
አንተ ግን የምርህን ነው
እንዴ?
አረ prank ነው እንዴ? ንቃ።
Prank ነው።
የምር መስሎ ነበር።
Prank ነው እያልሽ ነው እንዴ? ቆይ አንቺስ?
አዎ prank ነው እንዴ? አምርኸዋል እንዴ?
የምን prank ነው የምትይው?
ንቃ። የምርህን ነው?
ቆይ አይደለም አንቺ ከነቀድሙ እኮ
አይ እንዴ እኔ prank ነው እንግዲህ እኔ እንደውም ያው እንዲህ prank አድርጌሃለሁ። ለማንኛውም ግን ደስ ብሎኛል። አመንክ እኮ። አይ ደስ ይላል።
Prank ነው። ቆይ እየቀለድሽ ነው ወይስ ምን
አላመንከኝም?
ምን እያልሽ ነው ያለሽው አንቺ?
Prank ነው እንዴ? Prank።
የምን prank ነው የምታወሪው?
እኔ prank እንደሆነ ነው የማውቀው። ያው
ከነቀድሞ አንቺ አልነበርሽ እንዴ እንሂድ ካልሄድን ምናምን እያልሽ ነበሩ
እኮ ነበር፣ ግን ያው prank ነው። እኔ ነግሬሃለሁ እንዴ። በቃ ንቃ። ምንድን ነው እንወልዳለን ጊዜያችን ሲደርስ።
ደርሷል ጊዜያችን።
አልደረሰም። ይሄ prank ነው እንዴ? ሲጀምር እኔን ውለድ ብዬ ምናምን ለመውለድ ታስባለህ?
በቃ ቀልድ ነበር።
ነበር።
Prank ነበር።
ነበር። እሺ እንደምታዩት ካሌባን prank አድርጌው ነበር። ያው እንደምታዩት በጣም ተናዷል። እዩት።
ሳልበቀላት አልተውም፣ ግን ይሄንን እንድታውቁ እንደዚህ አድርጋ ከተናገረች በኋላ
እሺ ይሁንልህ። ለማንኛውም ቪዲዮአችንን ከወደዳችሁት like እና subscribe ማድረግ እንዳይረሳ። ደህና ሁኑ።